መጽሐፋችን ሲናገር ዛሬ ትምህርታችን ላይ ስንመጣ እንደዚህ አለ ኢየሱስ። ይህ ሰው አይነ ስውር ሆኖ የተወለደው በእናቱ ኃጢአት ነው ወይስ በአባቱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው? ኢየሱስ ግን መለሰ። እስኪ ኢየሱስ መለሰ በሉ። በደንብ አሁንም ኢየሱስ መለሰ በሉ። ዛሬ በጌታ በኢየሱስም ለችግራችሁ ኢየሱስ ይመልሳል። ዛሬ ለጥያቄያችሁ መንፈስ ቅዱስ መልስ ይሰጣል። ዛሬ ላስቸገራችሁ ነገር፣ ለተጣበቀባችሁ ነገር፣ ከእናንተም ከሁኔታም ካልሆነ ነገር ግን የእግዚአብሔር ክብር የሚገለጥበት ነገር በሕይወታችሁ ላይ ይታያል። ኢየሱስ ጌታ ነው። መለሰ ኢየሱስ። ዘመዶቹም አይደሉም፣ ወላጆቹም አይደሉም፣ ማንም አይደለም አለ። አንድ ነገር ተናገረ። ምን አለ? ቀጥሎ ኢየሱስ ምን አለ? በእግዚአብሔር ስራ በእሱ ይገለጥ ዘንድ ነው። እንዴት ነው የሚገለጠው? ቀን ሳለ፣ እስኪ ቀን ሳለ በሉ፣ የላከኝን ስራ ላደርግ፣ እስኪ ላደርግ በሉ፣ ይገባኛል በሉ። ኢየሱስ ጌታ ነው። አሁን ይኸውልህ ምንድን ነው ህይወት ለእናንተ ዛሬ ልጠይቃችሁ እስኪ ምንድን ነው ህይወት ማለት? ስኬት ማለት ለኛ በዚህ ምድር ላይ ስንኖር 120 ዓመት መኖር ይመስለናል። ስኬት ማለት ለኛ መኪና መንዳት፣ ጥሩ ቦታ ገዝቶ ጥሩ ቤት ሰርቶ ወይም ውጭ ሀገር ሄዶ መኖር ይመስለናል። ስኬት ማለት አንድ ሰው በምድር ላይ እግዚአብሔር ሊያደርግ የሰጠውን ስራ በምድር ላይ መፈጸም ማለት ነው። እስኪ አሜን በል እስኪ። አዎ ኢየሱስ ጌታ ነው። አይተሃል፣ የብዙ ሰዎች ስኬት መዝሙራቸውን የሚገልጡበት፣ ስብከታችንን የምንገልጥበት ስኬት እኛ የሚበላ የሚጠጣ ወዘተ ወዘተ ነው። ስኬት እነሱ ተረፈ ምርት ናቸው። እስኪ ተረፈ ምርት ነው በል እስኪ። ተረፈ ምርት ነው በል እስኪ። አያችሁ፣ መንግስቱና ጽድቁን ስትሻና ከመንግስቱ ጋር አንተ ተስማምተህ አንድ ስትሆን የዛ መንግስት ውስጥ ያለ አቅርቦት ሁሉ ያንተ ነው። አሜን። አሁን ኢትዮጵያ ውስጥ ያለ የትኛውም ገበያ ላይ ያለ ምርት ገዝታችሁ መጠቀም ትችላላችሁ? አትችሉም? እስኪ እችላለሁ በል። አረ እችላለሁ በል። አዎ ይኸው ልብስ ከየት ነው የገዛ ነው? ከገበያ ነው በሉ። የት ነው ያለው የንግድ ሱቅ? እዚህ ነው አይደል? ኢትዮጵያ ውስጥ አዲስ አበባ ነው አይደል? ዜጋ ነህ ማለት ነው። ልክ መንግስቱ ውስጥ ስላለ እዚህ ሀገር ላይ የሚመረተው ማንኛውም ነገር ገዝተህ መጠቀም ትችላለህ። ልክ እንደዛው እግዚአብሔር መንግስት ውስጥም አንተ እምነት በሚባል ገንዘብ፣ አሜን። እስኪ faith በል እስኪ፣ እምነት በል እስኪ። እኛ ፌዝን አልተለማመንም። Faith እኛ የተለማመነው አማርኛው ፌዝ ነው። አማርኛ ፌዝ ታውቃለህ? አማርኛ ፌዝ ታውቃለህ? አሁን ሰው ከእንግሊዘኛው faith ይልቅ ጴንጤ አማርኛው faith ላይ ጎበዝ ነው። አሁን ወደ እንግሊዘኛው faith በኢየሱስ ስም ቀየርኳችሁ። አሜን በሉ። አዎ ትክክለኛ እምነት ነው የሚያስፈልግ። እምነት፣ እስኪ እምነት በሉ። እምነት በሚባለው ገንዘብ ያን መንግስት ውስጥ ያለን ነገር ታወጣለህ። አሜን። ትወስዳለህ። አሜን። ያለ ዋጋ ያለ ገንዘብ ኑ ጠጡ አይደል ያለው? ያለ ገንዘብ ኑ ብሉ አይደል ያለው? ስሙ የተባረከ ይሁን። ስለዚህ ያለ ገንዘብ ምንድን ነው? በእምነት ብቻ ነው። እኔ ከፍያለሁ ካልኩኝ አንተን ምግብ የዋጋን የሆነ ቤት ኪራይ ሊሆን ይችላል። አንተ ገብተህ መተኛት ነው የሚያስፈልጋል። መጣጣር አለብህ። እስኪ የለብኝም በሉ። እየመለሳችሁልኝ የለብኝም በሉ። አዎ እሺ ጆን ከፈልኩለት ምግብ ቤት ገብቼ ሄደ ድብን አድርገህ ለጌታ ክብር መብላት ነው እንጂ ያለብህ ለመክፈል አልያዝኩም ገንዘብ ማለት አለብህ። እንደተከፈለ ታምናለህ። ልክ እንደዛው ኢየሱስ ክርስቶስ ለጤናችሁ ዋጋ ከፍሏል። ለሰላማችሁ ዋጋ ከፍሏል። ለደስታችሁ ዋጋ ከፍሏል። ስለዚህ አንተ የሚጠበቅብህ አምነህ በእምነት መቀበል ብቻ ነው። አሜን። ኢየሱስ ያድናል። ስለዚህ የእግዚአብሔር መንግስት ውስጥ ስንኖር መርህ አለን። ያን መርህ ይዘን ነው የምንሄደው። እኛ ወደዚህ ምድር ስንመጣ ያለ ፕሮግራም የመጣን ሰዎች አይደለንም። እስኪ ፕሮግራም አለብኝ በል። በቃ ሲያመጣ በራሱ እግዚአብሔር ፈቃዱን በአንተ በምድር ላይ ለመፈጸም ነው። አንዳንዶቻችን ስኬት የሚመስለን እኛ በቃ ነግዶ ማትረፍ ነው። ስኬት የሚመስለን አግብቶ መውለድ ነው። ስኬት የሚመስለን ውጭ ሀገር መሄድ ነው። እሱ ስኬት አይደለም። ተረፈ ስኬት፣ ተረፈ ስኬት ነው። እሺ ተረፈ ስኬት ታውቃላችሁ? ስኬት ማለት ከእግዚአብሔር ጋር ከራሱ ጋር መገናኘት። እስቲ ተገናኝቻለሁ በል። አይ በቃ የህይወት ትርጉም እግዚአብሔር መገናኘት ነው። ህይወት የሆነውን ክርስቶስን በውስጥ እንደፈለገ እንዲንቀሳቀስ ማድረግ ነው። ያኔ ነው ህይወት ትርጉም የሚያገኘው። አስቀድማችሁ መንግስቱና ጽድቁ ምን በሉ እሹ። ሌላው ምን ይላል? ይጨመርላችኋል። እስኪ ይጨመራል በሉ እስኪ። አሁን እኛ ዋናውን ጥለን የሚጨመረውን ነው የምንፈልገው። አያስፈልግም። እሱ ይከተላል። አሜን። አንዲት ልጅ ነበረች አንድ ጊዜ ትዝ ይለኛል። እንዲህ ሰርታ እዚህ እኛ ጋር ነበረች ቤቲ የምትባል ልጅ። ስኬት ምናምን ብር ሀብት ምናምን ጽፋ እንደዚህ አስቀምጣለች። እዚህ ጋር ደግሞ የእግዚአብሔር መንግስትና ጽድቁ የሚል ነገር ጽፋለች እና በስዕላዊ መግለጫ dramatic ነገር ነው ስታሳየኝ፣ በጣም ትልቅ አቅም አለው ነገሩ። ብትሰራው ደስ ይለኛል እንደውም እኔ አሁን ማለት ነው። እና ምን አሳየች? ሰዎች ወደ ገንዘብ፣ ወደ ብር፣ ወደ ምን እንደዚህ ፊታቸውን ሲያዞሩ ገንዘብ፣ ብር፣ ቤት ምናምን ወደ ኋላ ይሸሻቸዋል፣ እንደዚህ ይሸሻቸዋል ወደዛ ማለት ነው። ልክ ሰዎች ደግሞ ወደ ጽድቅና መንግስት ሲያዞሩ ብር፣ ገንዘብ፣ ዝና እየተከተለ ይመጣል ማለት ነው። እስኪ ያስከትላለሁ በሉ እስኪ። እኔ ስፈጠርም በል እስኪ ለማስከተል የተፈጠርኩ ነኝ በል። አንዳንድ አይታል በቃ አቅሙን የማያውቅ እዚህ እየተማርክም አንተ የሚያልፍ ሁሉ የሚነዳ ከሆነ ተሸውዳል። እውነቴን ነው የምነግራችሁ። አያውቅም አንዳንዱ ለምን purpose እንደወጣ እዚህ ዓላማ እዚህ ምድር ላይ እግዚአብሔር በእሱ ያስቀምጣል። ያገኘው ሁሉ ይነዳዋል። አንተ እንደዛ አይደለም። አሜን አሜን በልስ። አስተውላለሁ በሉስ። ኢየሱስ ክርስቶስ ያድናል። ስለዚህ በምድር ላይ ስንኖር ሁሌም ስኬት ማለት እግዚአብሔር እኛ በዚህ ምድር ላይ ልንፈጽመው የሰጠንን ስራ መፈጸም ነው። ስኬት ማለት እነዚህ የምታዩቸው በምድር ላይ የምትኖሩባቸው የምትነዷቸው መኪና እነዚህ መስለዋችሁ ከሆነ ተሸውዳችኋል። ኢየሱስ እነዚህን ስኬት አላላቸውም። ኢየሱስን የመሰለ ጀግና አሜን። ኢየሱስን የመሰለ ባለጠጋ አሜን። በዚህ ምድር ላይ ሲመላለስ እንግዲህ አይሁዶችን ስታዩ የአይሁድ አለቃ ነበረ፣ ሽማግሌ ነበረ፣ አለቃ ነበር አይደል? ስለዚህ ኢየሱስ ክርስቶስም እንደ አይሁድ እኮ ባለጸጋ ነው። ለምን? የአብርሃም በረከት ለአይሁድ ሁሉ ነው አይደል? ኢየሱስ ስታስበው ውስጥ መቸገር የነበረበት ሰው ነው ማለት እንደው ቤት ሊኖረው የሚገባ ሰው አይደለም ነው። ኢየሱስ ያድናል። ኢየሱስን ይዩት። በነጋው ኢየሱስ ወደ ዮሐንስ ሲመጣ አየና ሁለት ደቀ መዛሙርት አዩት። ከዮሐንስ ጋር ቆሙ። ይሄ ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነገረው። ሲነግረው ሁሉም ጣሉትና ኢየሱስን ተከተሉ። በእነዚህ ሰዎች አስተሳሰብ ኢየሱስ luxury ኑሮ የሚኖር፣ የተሻለ ህይወት የሚኖር፣ ከነዚህ ይልቅ ይሄ ሰውዬ ጥሩ እንጀራ ሊያበላቸው የሚችል፣ ከነ ዮሐንስ ይልቅ ይሄ ሰውዬ ጥሩ ገንዘብም ደሞዝም ሊሰጣቸው እንደሚችል አስበው አስተሳሰባቸው ስለሆነ ነው። ትንሽ እልፍ እንዳሉ ቁርጣቸውን የነገራችሁ። ዛሬ ቁርጣችሁን ልንገራችሁ። አንተ መንግስቱና ጽድቁን ካልተከተልክ ሌላው ሊከተል አይችልም። ቢመርም እርግፍ አድርገህ ተው እስቲ። እሺ እሺ በሉ። እሺ ብትሉ ምን ይባላል? በረከት። አሜን አሜን በሉ። እምቢ ብትሉ ደግሞ በረከት አትበሉ። እግዚአብሔር ይባርካችሁ። ስለዚህ ምንድነው እርግፍ አድርገህ ስትተው ሌላው ይከተላል። እኔ በህይወቴ ላይ ስላየው ነው እናገራለሁ። ብዙ ጊዜ ጠላት ይፈታተነኛል። አገልግሎት ሲኖር፣ የሆነ ጸሎት ሳስብ፣ የሆነ ስራ ልፍ ድሮ ገና ወደ ጌታ እንደመጣሁ በቃ አያሳካልኝም። በዚህ ቀዳዳ፣ በዛ ቀዳዳ፣ በዚህ ችግር ያመጣብኛል። አንዴ በቃ ለዚህ ነገር እምነት የታለ የሚል ማይልስ ሙንሮ መጽሐፍ፣ እሱ መጽሐፍ ሳነብ ነውና ስለ እምነት በጣም ጥሩ ነገር አገኘሁ። በኋላ ላይ ስልክ ልክ ፕሮግራም ልገባ ሲደወልኝ ብርም ሰጥቼ እኮ ነው ይመጣ፣ ብር ልሰጥ ነበረ ባለፈው አበድረኝ ነበር። ቆይ ያዘው ነገ ወስዳለሁ ገባለሁ። አሜን። አዎ፣ ኧረ አሜን በል። አሁን አየህ አንድ ሰው ለምሳሌ የፍራንክ ቀጠሮ ቢኖር አትገባም፣ ከዚህ በር ላይ ትመለሳለህ። ተወው፣ እሱን ተወው። እሱ ላይ ነው የምትለማመደው። ያማል እኮ አይደል? ያማል። ግን መንፈስ ቅዱስ አቅም ይሰጣችኋል። መንፈስ ቅዱስ ኃይል ይሰጣችኋል። መንፈስ ቅዱስ ብቃት ይሰጣችኋል። ኢየሱስ ክርስቶስ ያድናል። በእግዚአብሔር መንግስት ውስጥ ስንኖር፣ በእግዚአብሔር መንግስት ውስጥ ስንኖር ሁሌም በጉን ስጋውን ለመብላት አቅም አግኝተን ጣፍጦን ስጋውን እንደበላን ሁሉ መራራውን ቅጠልም አብሮ መብላት ግዴታ ነው። እስራኤል ከግብፅ ሲወጣ ይላል የበጉን ስጋ ከምን ጋር በሉት ይላል? ከመራራ ቅጠል ጋር በሉት አለ የሚለው። የበጉ ስጋ ክርስቶስ ኢየሱስን እንደ ግል አዳኝ አድርገን መቀበላችንን የሚያሳይ ነው። እውነት ነው። ክርስቶስ ኢየሱስን እንደ ግል አዳኝ አድርገን ስንቀበል የዘላለምን ሕይወት አገኘን፣ የእግዚአብሔር ልጅ ሆንን። አሜን። መራራው ቅጠልስ ምንድን ነው የሚያሳየው ሲባል በፊት በጨለማው አገዛዝ ውስጥ፣ በጨለማው ስልጣን ውስጥ፣ በፈርዖን ግዛት ውስጥ ሰይጣን መከራ ሲያስከፍላቸው ነበረ ለራሱ መንግስት። አሁን ግን መራራው ቅጠል የሚያሳየው ምንድን ነው ሲባል ሰው በክርስቶስ ኢየሱስ ሆኖ ስለ ክርስቶስ የሚከፍለውን ዋጋ የሚቀበላቸው መራራ እውነቶች አሉ። አሜን። እነዚህ መራራ እውነቶች ልንገራችሁ። ማንም የኔ ሊሆን ቢሆን ቤቱን አለ ቤቱን እስኪ ቤት የሚሰጠኝ አሁን ለኔ እንደ አንድ ወር ነፃ ለማኖር ማለት ነው ትሰጡኛላችሁ፣ አውቃለሁ። በጌታ በኢየሱስም እየሰራችሁ ትሰጣላችሁ። አሜን በሉ።
እኔ ዛሬ ልንገር፣ አንዳንድ አገልጋይ የሚያኖር ቤት ትሰጣላችሁ። ኢየሱስ ጌታ ነው። እዚህ እንኳን እንደዚህ እየተማረ እንደሚሆን የለም፣ ግን ያማል። አያምምን? ያማል። ቤቱን፣ ሀብቱን፣ ንብረቱን፣ ሚስቱን፣ ወላጆቹን ከኔ ይልቅ የሚወድ ቢኖር የኔ ሊሆን አይገባውም አለ። አንድ ሰው አገኘ ልፍ ሲል መንገድ ላይ፣ እሺ አባቴ ልቅበርና ልከተል ፍቀድልኝ አለው። ሙታን ምናቸውን ይቅበሩ? ስማ ታሾፋለህ እንዴ አንተ ራሱ ብትሆን አህያ የሞተ ይመስላል እንዴ? አባቴ እኮ ነው። ሰውየው እንዲህ ነው የሚለው። አህያ የሞተ ነው ይመስልስ? አባቴ እኮ ነው የሞተው። እንዲህ ነው የምትመልሰው። ለምን? አባት ነው። ይሄንንም ዋጥ አድርገህ ማለፍ መቻል አለብህ። ኢየሱስ ጌታ ነው። መራራ እውነት አለ። ስለዚህ እነዚህ ሰዎች ኢየሱስን ለመከተል ሲመጡ እልፍ እንዳሉ ምንም የሌለው እንደሆነ ጎጆም የለኝም አለ፣ ጉድጓድም የለኝም አለ፣ እንዲሁ ነው የምኖረው ሲላቸው ወገብ ዛላቸው፣ ቅንጥስ ሳይል ይቀራል። ወሽመጤ በጠሰው ነው የሚለው አይደል? አንዳንዴ አይታችሁ አይደል? አንዳንድ ሰው ተከትላችሁ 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 ሰውየው ምንም እንደሌለው ሲነግር ወደ ውስጥ ነው የምተነፍሰው ቁና ብለህ ማለት አስከትሎ የሆነ ቦታ ከዮሐንስ አልሆኑ ሰዎቹ ተለይቷል። ዮሐንስ የለም። ኢየሱስ ጌታ ነው። መንፈስ ቅዱስ ሲመጣ ግን እነዚህን እውነቶች እንድትቋቋም ያደርጋል። ያኔ ነው አንተ ትክክለኛው የ faith life መኖር የምትጀምረው። ያ faith ማለት ቀልድ ማለት አይደለም፣ የእምነት ህይወት። አሜን። የእምነት ህይወት ደግሞ መኖር ስትጀምር አትጨናነቅም። ጎደለ ሞላ የሚባል ዓለም ውስጥ አይደለም ያለው፣ ሙሉ ነህ። አሜን። ለምን ሲባል እምነት ሲጀመር የሌለውን እንዳለ አድርጎ ነው የሚጠራው አይደለን? ስለዚህ የለኝም አይልም፣ እምነት አለኝ ነው የሚለው። አሜን። እስኪ አለኝ በል እስኪ። ስለዚህ ስኬትን ብዙ ጊዜ የምናስበው እኛ ከምድራዊ ኑሯችን ጋር ነው። ስኬት ግን በኢየሱስ principle ስኬት ማለት እግዚአብሔር የሰጠንን ተልእኮ በምድር ላይ ፈጽመን መጨረስ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ስታዩ አባት ሆይ አለ። እስኪ አውጣልኝ ጆኒ። አባት ሆይ በምድር ላይ ላደርገው የሰጠኝን ስራ ፈጽሜ ምን አልኩ? እስኪ አንብበው ጆን።
ቁጥር ስንት? 17።
17:3 ያወጣ ቶሎ።
እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ
እኔ ላደርገው የሰጠኸኝን ስራ
ፈጽሜ በምድር ላይ አከበርኩ።
ፈጽሜ በምድር ላይ ምን አልኩ? አየ ብዙ ጊዜ እኛ እግዚአብሔርን ማክበር የምንለው ስንዘምር ነው። እግዚአብሔርን ማክበር የምንለው ስንሰብክ ነው። እግዚአብሔርን ማክበር የምንለው የሆነ ነገር መባ ስንሰጥ ነው። አስራት ወዳጄ ሲጀመር ማሰጠ አስራት የፍቅር ማሰጠ ማን የሰጣችሁ? እስቲ እግዚአብሔር በሉ እና መልሰህ የምትሰጠው የሱ እኮ ነው። ይሄ እኮ እግዚአብሔርን ማክበር አይባልም። እግዚአብሔርን ማክበር ማለት እግዚአብሔር እንድትኖረው የፈለገውን በምድር ላይ ልትፈጽመው የሰጠህን ስራ ፈጽሞ መጨረስ ነው። ኢየሱስ ጌታ ነው። አይታችኋል። ብዙ ጊዜ እኛ እግዚአብሔርን ማክበር misunderstand አድርገነዋል። ኢየሱስ በምድር ላይ ልሰራው ላደርገው የሰጠኸኝን ስራ በምድር ላይ ምን ብዬ ፈጽሜ አከበርኩ አለ። ለኢየሱስ ስኬት ማለት ቤት ቢሆን 10,000 ቤት አይገዛም? አይገዛም? አረ መልሱልኝ፣ አይገዛም? እስቲ ይገዛል በሉ። አዎ፣ ኢየሱስ ስኬት ማለት ዓለም ላይ ያለውን ብር ወርቅ መሰብሰብ ቢሆን በዛ ድንቅና ታምራት አይሰበስብም እንዴ? በተለይ በተለይ ዘይት ቢሸጥ እ? አረ በተለይ በተለይ ዘይት ቢሸጥ ውሃ ቢሸጥ በደንብ ነው የሚሄደው። ኢየሱስ ጌታ ነው። ለኢየሱስ ስኬት ግን የአብን ፈቃድ ማድረግ ነበር። የኢየሱስ ስኬት ማለት ግን እግዚአብሔር እንዲያደርገው የፈቀደለትን ስራ ማድረግ ነው። በነገራችን ላይ አንዳንድ ጥሩ ነገሮችን ብዙ ጊዜ እናገራለሁ። ኢየሱስ በምድር ላይ ስለሚችል ብቻ ሁሉን አላደረገም። አየን። አሁንም ብዙ ጊዜ ብዙ መልካም ነገሮች እግዚአብሔርን የሚያከብሩ ይመስለናል። ስለምትችልም የምታደርገው ነገር እግዚአብሔርን አያከብርም። ለምሳሌ ገንዘብ ስላለ ብቻ ብድግ አድርገህ አትሰጥም። ትሰጣለን። አሁን እግዚአብሔር መጽሐፍ ቅዱስ ስጡ ይላል አይደል? ይሰጣችኋል ይላል። ስላለ ብድግ አድርገህ አትሰጥም። አትስጥ። ለምን ነው የምትሰጠው? መርምር መጀመሪያ። ሰውየው በትክክል በእግዚአብሔር ሐሳብ መጥቶ ከሆነ፣ በእግዚአብሔር ሐሳብ ካልመጣ እኮ አንተ ለ demon ወይም ለጨለማው ዓለም ነው እርዳታ እያደረክ ያለው፣ 10 ብር ቢሆን ማለት ነው። ስለዚህ በጣም በጣም discern ማድረግ መለየት ይጠበቅብናል ሁላችንም። ይሄን ካለየን ግን እግዚአብሔር ያልፈቀደው ነገር ነው እያደረክ ያለው። ለምሳሌ ኢየሱስ በምድር ላይ ሲመላለስ ብዙዎች ፈውስ የሚሹ አሉ። ብዙዎች ተፈውሰዋል እ አይችልም። እኔ ግን አልፈወሰም፣ አልፈወሰም። ይሄን ድንጋይ ዳቦ አድርግና እንብላ ሲለው ሰይጣን ድንጋዩን ዳቦ ማድረግ ተውትና ራሱ ሰይጣንን ዳቦ ማድረግ አይችልም? አይችልም? ይችላል። ግን አደረገ? ስለሚችል አላደረገም። ቀጥሎ መስቀል ላይ፣ ከመስቀል ላይ መጣ አይደል? ጥሎት የሄደው ሰይጣን፣ ድንጋይ ዳቦ አድርግ ብሎ የፈተነው ሰይጣን የእግዚአብሔር ልጅ ከሆንክስ ነው። ኢየሱስ የእግዚአብሔር ልጅ አይደለም ነው። ስለዚህ የፈተነው በልጅነቱ መጥቶ ነው የእግዚአብሔር ልጅ። Look፣ ቀጥሎ መስቀል ላይ መጣ። በግራ በኩል ያለው ወንበዴ አንተ የእግዚአብሔር ልጅ ከሆንክ፣ ይኸውላችሁ እዛም ጋር የጠየቀው የማን ልጅ ነው? ሰይጣን ሁሌም እናንተን ማጥፋት የሚፈልገው የእግዚአብሔር ልጅ እንዳልሆናችሁ እንድታስቡ ነው። ልጅነታችሁን ነው የማይፈልገው በነገራችን ላይ ልጅ እንደሆናችሁ። ስለዚህ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን። ኢየሱስ ከመስቀል ላይ መውረድ ትቶ አስቡት። ራሱ ሰይጣን እንደገና መስቀል ይችላል አይችልም? ይችላል አይችልም? እስኪ ይችላል በሉኝ። አያችሁ፣ ኢየሱስ ስለሚችል ሁሉን አላደረገም። አቅቶት ደግሞ ማድረግ ፈልጎ አቅቶት የተወው ነገር የለም። አሜን። ስለዚህ ለኢየሱስ ስኬት ማለት የሚችለውን ሁሉ ማድረግ ሳይሆን የአባቱን ፈቃድ ማድረግ። You see፣ ዮሐንስ ወንጌል ምዕራፍ 2 ላይ አንብባችኋል። ከአንቺ ሴት ከአንቺ ጋር ምን አለኝ ሲላት፣ ምክንያቱም የመጣው አባቱን ሊሰማ ነው። እግዚአብሔርን ስለመፍራቱ ጸሎቱ ምን አለለት? አያችሁ፣ መሰማት ራሱ ያለው እግዚአብሔርን በመስማት ውስጥ ነው። ዝም ብለህ እግዚአብሔርን ሳትሰማ ለምታደርገው ነገር ነገ እየየ ብለህ ጾም ጸሎት ብትይዝ 40 ቀን 40 ሌሊት አይሰማም። መጀመሪያ እግዚአብሔርን ሰምተህ ነው ማድረግ ያለብህ። መጀመሪያ እግዚአብሔርን ሰምተሽ ነው ማድረግ ያለብሽ። ቀጥሎ ግን መሰማት፣ አይ principle አለው ሁሉ ነገር። ኢየሱስ ጌታ ነው። ስለዚህ ኢየሱስ በምድር ላይ ሲመላለስ ሁሌም ለአብ ክብር፣ አባቱ ሲያደርግ ያየውን፣ እስኪ አባቴ ሲያደርግ ያየሁትን በሉ፣ አደርጋለሁ በሉ። አባቴ ሲሰራ ያየሁትን በሉ፣ እሰራለሁ በሉ። አሁን አያችሁ፣ ኢየሱስ የመጣው የአባቱን ፍቃድ ለመፈጸም ነው። እናቱ እንኳን ወይን የላቸውም ስትል no፣ እኔ የመጣሁት የማንን ድምፅ ለመስማት ነው? የመጀመሪያው ወንድ ፊተኛው አዳም የሴቲቱን ድምፅ በመስማት ሰዎችን ሁሉ ከእግዚአብሔር ክብር አጎደለ። ኋለኛው አዳም ግን አባቱን በመስማት እኛን ወደ ክብሩ መለሰን። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ ኢየሱስ በምድር ላይ ስኬት ያለው ረዥም እድሜ መኖርን አይደለም። እንደ ኢየሱስ በለጋ እድሜ ተቀጫለን እ እንዴ 33 ዓመት እኮ ማለት ዝንጥ ብሎ ማቻቻ፣ አሜን። ዝንጥ ያለ ሚስት አግብቶ የሚኖርበት የአንድ የወጣት እድሜ ነው አይደል? አይደለም? አዎ፣ 33 ዓመት ላይ ሞተ ቢባል አንድ ሰው ተቀጨ ነው የሚባለው፣ ተቀሰፈ ነው የሚባለው በአይሁዶች ሕግ ደግሞ። እኛ ግን እንደተቸገረ በእግዚአብሔር ምን እንዳለ እንደተቀሰፈ ምን አለ ቁጥር ነው። ለዚህ እኮ ነው እንደዛ ያሉት። ማለት በ30 ምናምን ዓመቱ ላይ ተቀሰፈ ሲባል አንድ ሰው ብቻ ቅስፈት መጥቶበት ነው የሚባለው። ኢየሱስ ስኬት እንደዚህ ነው። በቃ ትክክለኛ ኑሮ የሚኖር ሰው ዛሬ ወደ ጌታ ብሄድ አለ ጳውሎስ አለ፣ ብሄድ ለማን ነው? ወደ እግዚአብሔር ነው የሚሄደው፣ ወደ አባቴ ነው የሚሄደው አለ። በዛ መኖር ለኔ መልካም ነው አለ። ብኖር እናንተን ጠቅማል። እንዲህ አይነት confidence የሚኖራችሁ አማኞች እንድትሆኑ እግዚአብሔር ይርዳል። አያችሁ፣ አንዳንዱ ሞትን ይፈራል። ለምን? እግዚአብሔር እንዲኖረው የፈለገውን የህይወት ዘይቤ እየኖረ ስላልሆነ ነው። አንዳንዶቻችን ገና ስንታመም እንፈራለን። ለመሄድ ነው እንዴ ምናምን እያል ደግሞ ያን ሰሞን ሰይጣኑ የሚመጣና እንትና እኮ በዚህ በሽታ ሞተ ይላል። አሁን ለምሳሌ አንዱ ሰው አይደል አሁን እኔ እንኳን ስል ሰሞኑ ምናምን ምንድነው ኮሮላ ነው እንዴ ይሉኛል። ይላል፣ ይፈራል። ለምን ይፈራል ነው? አየህ ወይ አልተዘጋጀም። ያልተዘጋጀች ሙሽራ ደግሞ ከመሸ ሙሽራው ዝም ብሎ አንጠልጥሏት ነው የሚለብስ። ቤሏን ሳትለብስ ዝርክርክ እንዳለች ነው። ከዛ እዛ ሄደ ያላለቀ ቤት ነው የምትሆነው። ያላለቀ ቤት ታውቃለህ? እ ቆይ አንተ የማን ቤት ነው? አንተ የማን ቤት ነው? ስለዚህ እኔ እግዚአብሔር ቤት ከሆንኩኝ ሳላልቅ ከሄድኩ እኮ ችግር ነው። መንፈሳዊ ቤት ለመሆን አብራችሁ ምን ትላላችሁ አለ፣ ትሰራላችሁ አለ። ስለዚህ አንተ ተሰርተህ አልቀህ ተውበህ ደምቀህ ነው መሄድ ያለብህ። ይሄ ደግሞ መሰጠትን ይጠይቃል። ይሄ ደግሞ ውሳኔን ይጠይቃል። ይሄ ደግሞ አቋምን ይጠይቃል። ስለዚህ ኢየሱስ ቀን ሳለ፣ ምን ሳለ? እስቲ ቀን ሳለ በል እስቲ። ይኸውልህ ቀን ማለት የማታና የጠዋት ጉዳይ አይደለም። ቀን ማለት ኢየሱስ ለሱ ቀን አቻቻቻ አሜን። ለሱ ቀን ለካ ኢየሱስ በሽታ ሲያገኝ ነው። አሜን። ለሱ ቀን ማለት ቀን ወጣልኝ ትላለህ። እስቲ ቀን ወጣልኝ በል እስቲ። ቀን ወጣልኝ ማለት ለኢየሱስ አጋንንት ያለበት ሲያገኝ ነው። ኧረ አሜን በል። ቀን ወጣልኝ የሚለው ኢየሱስ እውር ሲያገኝ ነው። አሜን። ቀን ወጣልኝ የሚለው ኢየሱስ የታሰረ ሲያገኝ ነው። አሜን። አንተስ ቀን አልወጣልህም ወይ ነው። ስንት የታሰረ ወንጌል ልትነግረው የሚገባ የለም ወይ? አንተስ ቀን አልወጣልህም ወይ? መንገድ ላይ ስንት የወደቀ የሚጎርሰው የሚለብሰው አጥቶ የሚያልፍ የለም ወይ? ህይወቱ የሚጠፋ። ቀን ማለት ተኝቶ መነሳት አይደለም ነው። ይሄም ቀን ማለት አንቀላፍቶ መነሳት አይደለም። ቀን ማለት እግዚአብሔር እንድትሰራው የሚሰጥን እድል ተጠቅመ መስራት ማለት ነው። ይሄም አለ ኢየሱስ ማቻካሱ አሜን። ለእኔ ጥሩ አጋጣሚ ነው አለ። ይሄን በሽታ ለመተርተር፣ ይሄን እውር አይኑን ለማብራት ለእኔ ጥሩ አጋጣሚ ነው። ስለዚህ ቀን የተባለው ለካ ያ በሽታ ነው። አረ ኢየሱስ ጌታ ነው። ቀን የተባለው ለካ በፊቱ የቆመው ችግር ነው። በሰዎች ላይ የነበረው ጥያቄ፣ በሰዎች ላይ የነበረው ቋጠሮ ነው። በጌታ በኢየሱስ ስም እናንተም አሜን። ወደ አረ አሜን በል። አትሆንማ እንደዛ። እኔ ግን አይኔ እያየሁ እሆናለሁ። አሜን ብለህ ተቀበል። ስጋ የሚለብሰው ነገሩ ያኔ ነው። ህይወት ላይ confess አድርግ፣ አውጅ፣ ተለማመዱት፣ ተንቀሳቀሱ፣ ሞክሩት። ኢየሱስ ጌታ ነው። ሰው እግዚአብሔር እንደሚመስል ታውቃላችሁ። ተለማምዶ ልጄ ወይ አይደል ያለው። አንተ ግን ዕለት ዕለት ራስን ማንም መምሰል እንዴ እማ የጆን ልጅ ጌታ ኢየሱስ ይባረክ። አንድ ምሳሌ የምናደርገው የልጅ አባት አለን። ኢየሱስ ጌታ ነው። የጆን ልጅ አሁን እንደ አባቱ መሮጥ የሚጀምረው ቀስ ብሎ ነው አይደል? አባቱ ይዞት አንድ ሁለት ሶስት እንደዛ እያረክ አንተ ይኸውልህ አንድ ቀን walk ታደርጋለህ እንደ እግዚአብሔር አሜን። መንቀሳቀስ ትጀምራለህ አሜን። ባህሩ ላይ መራመድ ትጀምራለህ አሜን። ለምን ሲባል ነገሩ የሚመጣው daily ያንን ህይወት በመለማመድ ነው። አንዳንዶቻችን የሳምንት ቻርጅ እንወስዳለን። ከዛ ለሳምንት ለአንድ ወር ደግሞ አይሆንም። በየቀኑ አሜን። እዚህም ስራ ቦታ እዚህ አይደለም ቻርጁ እዚህ ብቻ አይደለም የሚሰራው። ነጋዴዎች እየሰማችሁ ነው አይደል? ሱቅ ላይ ማቻካሳ አሜን። ልብስ ስትሸጪ ኢየሱስ ጌታ ነው። ማቹኩ ሱፓና እያልሽ አቤት አቤት። ይኸውልህ አሁን ይሄ አላማርኩም እኔ አልዘነጥኩም። ዘንጠሃል በለኝ። ጌታ ኢየሱስ ይባረክ። በቃ እንደዚህ ነው ማለት ነው። Favor ሰዎች ላይ ልብስ ምናምን ይስመቃ መስቀያውን ራሱ ይቀይረው ሰው እንቀይር favor ይመጣል። ልብሱን ከዛ ከየት የገዛኸው ይባላል። ይኸውልህ ከእነ እንትና ሱቅ እና መጣ አልመጣም ገበያው ጽድቅና መንግስቱን ስትሻ አንተ ተከተለ አልተከተለም? ተከተለ በል እስኪ። አልገባችሁም እንዴ? ልብሱ ላይ ትጸልያለህ ወዳጄ። የታመመ ካለ ይፈወስ። ሞገስ ያጣ አንዳንዱ ለብሶ ራሱ ቆሌው የተገፈፈ አለ አይደል? ቆሌ ለብሶ አያምርበት ምናምን። ይሄ ከአመዳም ሱቅ የገዛ ነው። ቃቹ ካሳካታ የሚለበው ልብሱ ላይ አለ። ልብሱ ላይ ብቻ እጅ ጭኖ ራካካ እያለ የሚሸጥ አለ። ልብሱን ገና ጠለቅ ስታደርገው shine ታደርጋለህ። ለምን ሲባል ልብስ ነዋ። ኢየሱስ ጌታ ነው። ነገሩ የሚሰራው ከልምምድ ጋር ነው። እዚህ አሁን ዘናጮች ናቸው። ጌታ ኢየሱስ ይባረክ። ምንም ይላል አላያችሁማ፣ በቴሌቪዥን ታዩታላችሁ ወደፊት ምናምን እንዴት እንደተቀረጻችሁ። ግን በደንብ አሁንም ማቻካሳ ኢየሱስ ጌታ ነው። ስለዚህ ለኢየሱስ ስኬት ማለት ያ አይደለም። ስኬት የሚለው ኢየሱስ የአባቱን ፍቃድ ማድረግ ነው። በምድር ላይ ሊሰራ ያሰበውን ነገር መስራት ነው። ኢየሱስ ቀን ሳለ ማለትም እንደገና ማንም ሊሰራ የማይችልበት ሌሊት ትመጣለች አለ። ያ ማለት መቼ ነው ታውቃለህ? መቼ ነው? ይኸውልህ ልክ ከዚህ ዓለም ስትሄድ ማለት ነው በሽታ በጌታ በኢየሱስ ስም ለካ እዚህ የለም፣ እዛ የተጫወትክብኝ በኢየሱስ ስም ወርታ መተው አትመታውም። ልትሰራ ማትችልበት atmosphere ውስጥ ገብታ አይታል። አንዳንድ አውሮፕላን አንዳንድ እንትኖች ተተኩሰው በዛው ይጠፋሉ አይደል? በቃ እንደዛ ነው የምትሆነው። አንተ ወዲያ አትመለስም።
ዙሃቲክላ ሃዶ።
እድል የለም። ቃል ማውጣት አትችልም። መንፈስ ዓለም ደግሞ የሚሰራው በቃል ነው። መንፈስ ዓለም ደግሞ የሚሰራው በእንቅስቃሴ ነው። እዚህ ምድር ላይ አካል ይፈልጋል። አንተ ከአካል ተለይታል። እንዴት ነው ምድር ላይ ተመልሰህ የምትሰራው? ስለዚህ ኢየሱስ ማንም የማይሰራባት ሌሊት ትመጣለች አለ። ለምን? አንድ ቀን እሱ በመስቀል ላይ ያልፋል ህይወቱ። 3 ቀን ሙሉ በመቃብር ውስጥ ሲቆይ ማንም በሽተኛ አልፈወሰም። ማንም ታምር አላደረገም። እነ ጴጥሮስም ያኔ አጋንንት በስምህ ተገዙልን ምናምን ብለው ደስ ብሏቸው አይታል healing deliverance የኔ ይበልጣል የማ ይበልጣል ተባብለው ተጠያይቀው ነበር እኮ። አንዴ ጌታ ሆይ ከኛ ከሁላችን ማን ይበልጣል?
ህፃንነት ነው በነገራችን ላይ። በጸጋ ራሱ እንደ የኔ መገለጥ ምናምን፣ የኔ መገለጥ ይበልጣል እንደ የእንትና፣ ይሄ baby ነት ነው። ይሄ ህፃንነት ካንተ ይወገድ በል። በጣም አንዳንድ የጴንጤ አገልጋይ በጣም እኔ የምጠላው እርጥብ መብሰል አለብን እኛ። በሰል በልበለው አጠገብ ያለው። እኔ ጋር ያለው ቅባት እኮ genuine ነው ይላል ማለት እሱ ጋር ምን ስንት እንደ አላየም እንደ ስንት ሰይጣን አስወጥቼላት ነው፣ ስንት ትንቢት ያመጥቼላት በስተት ትንቢት። አረ እንዲህ አይነት የወረደ ነገር ነው። ኢየሱስ ጌታ ነው። ለዚህ አልተጠራም አንተ ወዳጄ። ይሄ በጣም የህፃናት ነው። እና ዮሐንስን እንደዚህ ተከራክረው ነው አይቶ ማን ይበልጣል ከሁላችን አሉት። ማን ነው ይበልጡ? ከዛ ኢየሱስ እንዲያደርጋችሁ እኔ ይመስለኛል ቅኔኛ ነው በጣም አሽሙር ማልበላችሁ ምንድን ነው ይሄ? ምንድን ነው ቅኔ ነው ይባላል። በቅኔ ሾርኒ የሚባል ነገር ታውቃላችሁ? ሾርኒ ታውቃላችሁ? ሾርኒ ነው የሰጣቸው። ሾርኒ የሰጣቸው እንዴት እንዳደረገ ታውቃለህ? እናንተ አለ ህፃኑን አመጣና እናንተ ማለት ህፃን ናችሁ አላቸው። ይሄ ህፃን ማለት ደግሞ እናንተ ነው ማለት ነው። አይደለ እንዴ? እንደዛ እኮ ነው ሾርኒው። ገብቷችኋል? ሾርኒው ህፃን አመጣና በመካከላቸው አኖረ። እናንተ ማለት ይሄን ህፃን ናችሁ አላቸው። ይሄ ህፃን ማለት ደግሞ ዝቅ ብሎ አፈር ላይ እየተንዳንዳ ስላለ እሱ ደግሞ ትልቅ ነው አለ። ገብቷችኋል? አሁን ገባችሁ ምለው? አዎ ኢየሱስ ጌታ ነው። ስለዚህ እዚህ ምድር ላይ አየህ የምትኖረው እግዚአብሔር በሰጠ እድሜ ነው። እነዚህ የተከራከሩ ሰዎች አጋንንት አስወጣን፣ ደስ አለን ምናምን፣ ማን ይበልጣል ከኔና ከዮሐንስ ከጴጥሮስ ማን ይበልጣል ምናምን የሚል ጥያቄ ውስጥ ነበሩ። ኢየሱስን መለሰላቸው። 3 ቀን ግን እሱ በመቃብር በነበረ ጊዜ እስኪ ወንድ ጴጥሮስ ተነስቶ በሽተኛ ይፈውስ። እንኳን በሽተኛ ሊፈውስ ራሱ በሽተኛ ሆኖ ነው የቀረው። Paralyze። ኧረ አላውቀውም፣ ኧረ ይገሉናል፣ እንደበቅ፣ ኧረ የሰው ተስፋ አድርገን ነው የኖርነው ሰው እንደ የለም በሉ መረባችን አንስተን አሳ ለመልቀም መሄድ መቻል አለብን ብሎ አስተባብሮ፣ አስተባባሪነት መንፈስ አለበት። በነገራችን ላይ ጴጥሮስ ለማፍረስም ለመገንባትም አንዳንድ አሁን አይታችኋል፣ church ም ላይ እንደዚህ አይነት ሰው አለ። ለማፍረስም ያስተባብራል፣ ለመገንባትም ያስተባብራል። በጌታ በኢየሱስም ለአንዱ የተቀባችሁ ሁሉ አሜን በሉ። ለአንዱ ተቀባ፣ ለአንዱ መቀባት ጥሩ ነው። ለማፍረስ የተቀባ አለ፣ ለመገንባት የተቀባ አለ። ለሁለቱም ተቀብተህ ትችላለን። ይቻላል። አዎ ጠዋት ለአንድ ወንድሜ ስነግረው ነበር። እንዲህ አይነት ነገሮች አሉ። እንዲህ አይነት ነገር ብቻም ሳይሆን አንዳንድ የተቀቡ የእግዚአብሔር ሰዎች የሚናገሩት ቃል እርግማንም ሲሆን ይሰራል በሕይወታችሁ ላይ። የሚሰራው ግን አንተ ስትቀበለው፣ ሲያልቀበልም በል። ውድቀት ሲናገር የሚሆነው ለምን እንደው ታውቃላችሁ? Demon ነው ያን የሚያደርገው፣ እግዚአብሔር አይደለም። በነገራችን ላይ እኔ የእርግማን ቃል ሳወጣብህ ይሆንብሃል የሚል አገልጋይ normally ሰውየውን እግዚአብሔር የአፉን ቃል ሊሰራበት ቀብቶታል። ስለዚህ የአፉ ቃል ከተቀባ ሁሌም ብርሃንን ባወራ ቁጥር በሰዎች ሕይወት ላይ ብርሃን ነው የሚሆነው። ምክንያቱም የብርሃን መልአክ መጥቶ ያንን የአፉን ቃል ያስፈጽመዋል። በሰዎች ላይ ደግሞ ጨለማና ውድቀትን የሚያወራበት ጊዜ ላይ የጨለማ ኃይላት እየመጡ ያን ነገር ስጋ እንዲለብስ ያደርጉታል። እስኪ አልሰማም በሉስ። የውድቀትን ቃል አልሰማም በሉስ። የስንፍና ቃል አልሰማም በሉ። አሁን ይኸውልህ አንተ አስራት ስላልሰጠ ረግማለሁ ብል አትስማ። እሺ አስራት የምትሰጠው ወደ ነው፣ ፈቅደ ነው፣ ደስ ብሎ ነው። ኢየሱስ ጌታ ነው። አየህ እግዚአብሔር ከእርግማን ዋጅቷል። እስኪ እኔ ከእርግማን ነፃ ነኝ በሉ። አረ በደንብ ነፃ ነኝ በሉ። ዛሬ እርግማናችሁ ተሰበረ። አሜን። ይኸው አያችሁ፣ እዚህ ላይ አሜናችሁ ይጠነክራል። ምንድነው እርግማን? የት አለ? ተሰብሯል አልኩ አይደል? ይሄ ነው አሜን ሊያስብል የሚገባው። ወይኔ ወይኔ ወይኔ! ይሄ እኮ 78 ሰዓት ቴሌቪዥን ያስፈልገዋል። መርገም ዛሬ ከቤታችሁ ተሰበረ። አዎ ይሄ ነው የሚያስጨው። ግን አሁን ክርስቶስ ስለኛ እርግማን ሆኖ ከእርግማን ምን አለ? እስኪ ዋጅቶኛል በሉ። አንተ አሁን ደስ የሚልህ ማለት ነው ዕዳ አለብህ፣ ዕዳ ይከፈላል ስትባል ነው ደስ ሊል የሚገባ ወይስ ተከፍሎላል ሲባል? እስኪ ተከፍሎላችኋል። ኧረ በደንብ አሜን በሉ አሁን። አዎ እርግማን ከእናንተ ላይ ተነስቷል። ስማ አሁን banner ብንለጥፍ መርገም የመስበር ኮንፈረንስ ብለን ይሄ ቦታ እንደማይበቃ ታውቃለህ። እኛ ጋር ግን ስለሌለ ምን ያደርግልኛል? የለማ። ኢየሱስ ስለኔ እርግማን ሲሆን እኔን ከእርግማን ዋጅቶኛል። አሜን። እስኪ ተዋጅቻለሁ በል። ኢየሱስ ቀን ሳለ የአባቴን ስራ ልስራ አለ። ማንም ሊሰራ የማይችልበት ጊዜ ይመጣል። ስለዚህ እኛም አሁን ቀን ነው ያለነው። አሜን። አቤት ዘመን በመጣ፣ ምንም ዘመን አትጠብቅ። ነገ ጠዋት ውጣና በሽተኛ ስታገኝ ማጁና ብለህ እጅህን ጫን። አሜን። ምንም ዘመን በመጣ ቅባት፣ ስማ አንተ ቅባት እኮ ከውስጥ ነው የሚወጣው እንጂ ከውጪ አይደለም።
ቅቤ ነው እንዴ ተንጦ የሚወጣው? ቅቤ ከዚህ እኮ አይደረግም። ቅባት ውስጥ ነው ያለው። አሜን። እሱን ደግሞ በመንቀሳቀስ ነው የምታመጣው። እሱን በማንቀሳቀስ ነው የምታመጣው። አሜን። ብዙ ጊዜ ሰው ቅባትን ከውጭ ይጠብቃል። No፣ ቅባት ውስጥ ነው ያለው። በክርስቶስ ኢየሱስ ውስጥ ገብቷል። እሱን አንተ መንቀሳቀስ ስትጀምር እጅህን ተጠቅሞ መፍሰስ ይጀምራል። እሱን አንተ መናገር ስትጀምር ከአንተ ውስጥ ከአፍ ቃል ጋር መስራት ይጀምራል። አየህ፣ ስለዚህ ይሄን ነው ማድረግ። ዘመን ላይ ነው ያለኸው በለው፣ አጠገብ ያለው ቀን ላይ ነው ያለኸው በለው እስኪ። ቀን አትጠብቅ በለው እስኪ። አሁኑኑ በለው እስኪ። ለገባህ እውነት በለው፣ ምላሽ ስጥ በለው እስኪ። አየህ፣ ቀን ያለው ኢየሱስ እንድትሰራ የሚያጋጥም የትኛውም አጋጣሚ ያንተ ቀን ነው። አሜን። ቀን ላይ ቆመ ቀን አትጠብቅ። አንድ እንጀራ ስታገኝ እሱን ለማባዛት action ውሰድ። አረ ኢየሱስ ጌታ ነው። እምነት ነው የሚሰራው። መንፈሳዊ ጎልማሳነት ላይ እየደረስን ስንመጣ ባለ አእምሮ እንሆንና ከእምነት እንጎላለን፣ እንመራመራለን። እግዚአብሔር ነው ወይስ ከንቱ ምናምን እንላለን። እኔ አንዳንዴ በጣም እገረማለሁ የመንፈስ ቅዱስን አሰራር። ሁለት እህቶች አሜሪካ ሀገር አሉና በጣም ማከብራቸው መወዳቸው እህቶች ናቸውና አንዴ ትዝ ይለኛል እየጸለይኩኝ የእግር ጠፍር ያሳየኛል። የእግር ጠፍር አረንጓዴ ቀለም ተቀብቶ ማለት ነው። ምንድን ነው ምናምን ብዬ ሁለቴ ሶስቴ ያለው ከዛ ልናገር ብዬ ደግሞ አይምሮዬ ሐሰተኛ ነብይ ብትልስ ይለኛል። ሐሰተኛ ነብይ ብትልስ ይለኛል። አሁንም ያንኑ ያሳየኛል። ፈጣሪ ሆይ ቆይ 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 ግን እኔ የምለው አልኩላ በጨዋታ ዛሬ ግን የእግርሽን ጥፍር የተቀባሽው ቀለም አረንጓዴ ነው ስላት፣ አዎ በምን አወቅሽ አለችኝ። ከዛ ፎቶ አንስታ ላከችልኝ። Okay አሁን እየገባኝ መጣ። እኔን መንፈስ ቅዱስ እያስተማረኝ እያለማመደኝ መጣ። አሁን ባለፈውም እንደዚሁ ስጸልይ ቁልፍ ሲሰጣት ለልጅቷ ያሉ እንደዚህ ከዛ ወዲያው ቁልፉን የመኪና ቁልፍ ነው እንደተቀበለች ቀይ መኪና ያሉኝ። አሁንም ታገለኝ። ያ ባለፈው ትዝ አለኝ ለካ። አያችሁ እግዚአብሔር አንዳንዴ በህይወታችሁ ያለፈው ታሪክ ለእናንተ ለዛሬ እምነት ይሆናችኋል። እና እምነት ሆነኛ ነገር አንዳንድ ጊዜ እግዚአብሔር እጁን የሚያሳያችሁ ለወደፊት እምነት እንዲሆናችሁ ነው። ትላንት እንዲያደረገ እግዚአብሔር ነው ብላችሁ ከዛ እኔ የምልሽ ቁልፍ ሲሰጥሽ አያለሁኝ የቀይ መኪና ቁልፍ ነው ስል መኪና የቀይ ናት እኮ አለች። Okay እንቀጥላ በቃ መስመሩ ላይ መተናል ማለት ነው። ቀጥዬ እየጸለይኩ እየጸለይኩላት አቧራ ሊሾ ላይ እንደዚህ ተራግፎ አቧራ ምናምን ነገር ይሄ ዝናብ ሲመታው ቡን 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 ይሌላ እና እሱን አያለሁ። እንደዚህ ሲሆን አያለሁ። የሆነ ዝናብ እየመጣ በረንዳ ነገር ነው። አቧራውን ጠብ ሲልበት ቡን ሲል ጠብ ሲልበት ሲራገፍ እና ጌታ ከህይወትሽ ላይ የተጣበቁ እነዚህ ጥቃቅን ነገሮች ከህይወትሽ ላይ እያራገፈ ነው ምናምን አልኳት። ኧረ አሁን አልጋዬን እያነጠፍኩኝ አቧራ እያራገፍኩኝ አለች። ቤቴን ከህይወቴ ላይ እንደዚህ አቧራ እየተራገፈ ይሂድ እያልኩኝ እያራገፍኩ እየጸለይኩ ነበረ። አየ አንተ ሞኝ ስትሆን መንፈስ ቅዱስ እነዛን ነገሮች በእናንተ ህይወት ውስጥ ማሳደግ ይጀምራል። በእናንተ ህይወት ውስጥ መልቀቅ ይጀምራል። ትንሿ የበራችላችሁን ብርሃን እሱን ታዘዙ። ምክንያቱም የህይወት ምንጭ ካንተ ዘንድ ነውና በብርሃን ምንን ስለዚህ ነገ እኮ ስማ ይኸውልህ፣ ነገ አሁን የመኪናዋን color ነገረኝ አይደል? ነገ ደግሞ ሞዴሏን ጭምር አነብላታለሁ። አሜን። ቀን ሳለ የላከኝን ስራ ልክ እድሉን ስታገኝ ተጠቀም። በቃ ከእንግዲህ በኋላ እጠቀማለሁ በል ፒተር። በቃ አንተ በሽተኛ ስታገኝ wow ጮማ መጣ በል። ኢየሱስ ጌታ ነው። ጮማ የአባቴን ክብር የምገልጥበት። አሜን። አሁን ፓቻቻቻ የሆነ እብድ ምናምን ታስሮ ሲመጣ ጮማ መጣ ትላለህ። ለምን? የአባትን ክብር። ኢየሱስ እንዲህ ነው ያለው፣ እንደዚህ የእግዚአብሔር ስራ በእሱ ይገለጥ ዘንድ ነው የሆነው እንጂ አለ። ይሄ ማለት እኮ አብ ክብሩ እንዲገለጥ እድል አገኘው ማለት ነው። ኢየሱስ የመጣው ማንን ለማክበር ነው? አንተስ ማንን ለማክበር ነው የምትኖረው? ራስን፣ ህይወትን፣ ኑሮን። ስለዚህ ስኬት የሚባለው ነገር ልክ እንደ ኢየሱስ ቀን ሳለ በተሰጠን ጊዜ በተሰጠን እድል ኢየሱስ ጌታ ነው። ባለን ነገር እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ጉልበት ሊሆን ይችላል። እያንዳንዱ ለእግዚአብሔር ክብር አድርገን ስንኖርና ስናልፍ ያን ልክ እንደ ኢየሱስ በ confidence አባት ሆይ ትላለህ። በምድር ላይ ላደርገው የሰጠኸኝን ስራ ፈጽሜ እኔ በቃ የምናፍቀው ይሄንን ነው። እውነቴን ልንገራችሁ እንዳልሰራው ብዙ እንዳልልኩ ይገባኛል። ግን አንድ ቀን በቃ ሰርቼ እንጃ እኔ ልብ በቃ አይልም አይልም። ግን የሆነ እሱ ሲለኝ ሞልቷል ሲለኝ ያኔ እንደዚህ ማለት ነው ፈልገው ልክ እንደ ኢየሱስ በቃ ልሰጠኝ ልሰራው የፈለግኩትን ስራ፣ የፈለግከውን ስራ፣ የሰጠኝን ስራ በምድር ላይ ፈጽሜ ምን አልኩ? አከበርኩ። ኢየሱስ ጌታ ነው። በቃ ኢየሱስ አየ 30 ዓመት ምናምን ለሱ ወይኔ በዚህ ዓመቴ በዚህ እድሜ አላለም። ስለጨረሰ ምንም አያደርግም። ከጨረስክ ብትሄድ ችግር የለም። በጌታ ሰላም። ሁሌም ለእግዚአብሔር ክብር የኖረ ሰው ሞትን አይፈራም። አይደለም እንዴ? ትፈራለን? እስኪ አልፈራም በሉ። ጌታ ኢየሱስ።